ኢክራም እንዴት እንደምታውቅ ባላውቅም እምቢ ትለዋለች። ለምን ሲሏት ኢማን የለውም። ሁሉም ሰው ኢማን አለው ብሎ የሚመሰክርለት የመስጊዱ ሙአዚን ኢክራምን ለትዳር ከጠየቁ በርካታ ሰዎች መካከል አንዱ ነው። ኢክራም ግን ኢማን የለውም ብላ እምቢ ስትል አባቷ ራሱ ቱግ አሉና ከዚህ በላይ ሰሃባ ነው እንዴ የምትፈልጊው አላት። ሰፈሩ ጉድ አለ። ይቺ ልጅ የኢማን ደረጃዋ መጥቋል ተባለላት። ሰዎች በመንገድ ሲያገኟት ጎንበስ ቀና እያሉ እየተቅለሰለሱ ሰላምታ ያቀርባሉ። በቅርቡ አፍ የፈቱ ሕፃናት እንኳ በሚያምር ቅላጼያቸው ሰላም አለይኩም ይሏታል። ለእኩዮቿ አርአያ ሆነች። ኢክራም አደገች አሉ በኢማን ተመነደገች ተባለ። ምክንያቱም ኢክራም ኢማን አላት። ወላጆች ልጆቻቸውን እንደ ኢክራም ኢማን ይኑርሽ እያሉ መምከር ጀመሩ። ኢክራም ሐዲስ ነግራኝ ታውቃለች። ከምወድላት ነገር አንዱ የተናገረችው ነገር የሰው አእምሮ ውስጥ ዘልቆ መግባቱ ነው። የተጠማ ውሻ ውሃ ጠጥታ ጀነት ስለገባችው ሴት ነገረች። እሷ ስትነግረኝ ልቤ ውስጥ ገባ እና ያን ሰሞን የተጠማ ውሻ ፍለጋ ስኳትን ሰነበትኩ። ለምን እንደሆነ አላቅም፣ የተጠማ ውሻ ውሃ ጠጥቼ ጀነት የምገባ መሰለኝ። ችግሩ የተጠማ ውሻ ፈልጌ አጣሁ። መጨረሻ ላይ በጠራራ ፀሐይ መንገድ ላይ የተጋደመ ውሻ አይቼ አብሮኝ ሲፈልግ በደከመ ማስታጠቢያ ውሃ አቀረብኩለት። ውሻው ግን በአፍንጫው ሸተት አደረገና ቀና ብሎ ገላመጠኝ። የቧንቧ ውሃ ብሰጠውም የታሸገ ውሃ ሳይሆን አይቀርም የፈለገው። ኢክራም ኢማን ያለው ሰው አይገፋም ያለችው ትውስ አለኝና ይህ ውሻ ኢማን የለውም ብዬ ደመደምኩ። ያልተጠማና የቀበጠ ውሻ ውሃ ጠጥቼ ጀነት አልገባም ብዬም ኢክራም ጋር ሌላ ሀዲስ ልጠይቅ ሄድኩ። ስሄድ ኢክራም ልታገባ ነው የሚል ወሬ ሰማሁ። እንዴት? መች? ማንን? ማለት እንዴት? በሚሉ ጥያቄዎች ፖሊሳዊ መደንገጥ ተስተዋለብኝ። አይገርምም? ኢክራም ልታገባ ነው። እንዳሰብኩት አልነበረም። የኢክራም ባል ኢማን አለው። 3 መኪናና 2 ድርጅትም አለው። በእድሜም ቢሆን ምራቁንም ገንዘቡንም ዋጥ ያደረገ ሰው ነው። ኢማን አላት ብለን የደመደምንባትን ሴት ለመጀመሪያ ጊዜ በቬሎ አየኋት። ቦታ የተውጣጠረ ቬሎ። ዓለም ላይ ለተጠሙ ውሾች ወንዝ መከራየት የሚችል ገንዘብ የፈሰሰበት ሰርግ ተሰረገላት። ቤተሰባዊ ሳይሆን ብሔራዊ ሰርግ ነበር የሚመስለው። የመጣው ሰው ብዛት፣ የቆመው የመኪና አይነት ልዩ ነበር። በተለይ የምግብ ቡፌው እኔ በግሌ አይቼው አላውቅም። ለምግብ መደርደሪያነት የተዘጋጀው ጠረጴዛ ረጅም ስለሆነ ከሁሉም አነሳለሁ ብሎ የሚሞክር ሰው ለሌላው ሰው አቋራጭ ይሆናል። ሌላው ሰው ያንን የሚያክል ጠረጴዛ ላለመዞር ከሱ ስለሚያነሳ። አንዷ ሴትዮ ዞሮ ዞሮ ሲጨርሱ ትንሽ ሲቀራቸው እያለከለኩ ባጃጅ ቢኖር ጥሩ ነበር ብለዋል አሉ። ሰርግ ላይ ያየኋት ኢክራም ሌላ ሆነችብኝ። ግን ኢማን ስላላት ለዚህም መልስ ይኖራታል ብዬ አጨብጭቤ ዳርኳት። የሰርጓ ዕለት ለትዳር ጠይቋት እምቢ ያለችው ሙአዚን እንደ ወትሮ አዛን ሳያወጣ ቀረ። አባቷ አክብረው ሰርጉን ቢጠሩትም አልመጣም፣ መስጊድም አልታየም። ግን እሱም ኢማን አለው። ከጋብቻዋ በኋላ ከባሏ ጋር መኖር ጀመረች። ባሏ ኢማን አለው ብትልም መስጊድ አይተነው አናውቅም። ግን ሰው ሁሉ ኢክራምን ያምናታል። ባሏ ጁሙዓ ዕለት ዙሁር ይሰግዳል፣ ረመዳን ሲደርስ ይጾማል፣ ከሰዎች ጋር ሲሆን ይሰድቃል፣ የተቀደደበትን ልብስ ለምስኪን ይሰጣል። ብቻ ኢክራም ያገባችው መኪና ስላለውና ድርጅቶች ስላሉት ወይም ውጪ ስለሚመላለስ የሚለው የምቀኛ ወሬ ነው። ኢማን ስላለው ነው። ኢማን ባይኖረው ኢክራም መች ታገባው ነበር? ምክንያቱም ኢክራም ኢማን አላት። ኢክራምም ከሰርግ በኋላ ቅጥነቷ መጥፋት ጀመረ። ሰፈር ውስጥ አትታይም። ሱቅ እንኳን የቀጠረቻቸው ሰራተኞች ናቸው የሚሄዱላት። ለቅሶ አትደርስም፣ ሰርግ አትሄድም። ቤተሰቦቿን ለኢድ ነው የምትጠይቀው። ምክንያት ሳይኖሯት እንዲህ አታደርግም። ምክንያቱም ኢክራም ኢማን አላት። የሚገርመው የኢክራም ትዳር ብዙ አልተራመደም። ከ2 ዓመት በኋላ ባሏ ፈታት። ሰርጋቸው ሸሪዓዊ ባይሆንም ትዳራቸው በሸሪያው ሕግ መሰረት ስለነበር ባል በቃኝ ብሎ ፈታት። ከማልቀስ ውጭ ኢክራም ምንም ማድረግ አልቻለችም። ምክንያቱም ኢክራም ኢማን አላት። ባል ምክንያቱን ሲጠየቅ አታምነኝም፣ በዛ ላይ በጣም ትቀናለች። ሁልጊዜ ማታ ኢሻ ላይ ደውላልኝ የት ነህ ስትለኝ መስጊድ ነኝ ስላት አታምነኝም። መስጊድ ከሆንክ ኢማሙን አገናኘኝ ትለኛለች። እኔ ኢክራምን ከትዳር በፊት አውቃታለሁ።
የትዳር መስፈርቷን አውቀዋለሁ። ካገባች በኋላም ብትጠፋብኝም ጉዳዩን ሁሉ እከታተላለሁ። ስለ እሷ አወራለሁ። ምክንያቱም ኢማን አለኝ። ይህን ወሬ ሰብስቤ ለሰዎች ስናገር ስተረተር ይሰሙኛል። እነሱን ለማሳቅ ብዬ ሰው ስቦጭቅ ይሰሙኛል። ለምን? ኢማን ስላላቸው። ትዳር ፖለቲካ ሆኗል። የሚጋቡት እንደ ኢክራምና ባሏ ያሉ ሰዎች ናቸው። አቅም፣ ስም እና ዝና ያላቸው ሰዎች ብቻ የሚሳተፉበት እየሆነ ነው። በዚሁ ከቀጠለ ምናልባት ሰርግ ባንክ ቤት ውስጥ የሚሰረግበት ዘመን ሩቅ አይሆንም። ወንድ ሁሉ መርካቶ ገብቶ ነጋዴ ሆኖ ለምን ይመስልሃል? ትምህርቱን አቋርጦ ንግድ ውስጥ የሰመጠው ለምንድን ነው? ብዙ ሰዎች እንደሚሉት ኪስ ውስጥ ኢማን ለመሙላት ነው። ትዳር በገንዘብ የሚንቀሳቀስ ፖለቲካዊ ጉዳይ እየሆነ ስለሆነ ትዳር በገንዘብ የሚንቀሳቀስ ፖለቲካዊ ጉዳይ እየሆነ ስለሆነ ጉዳዩ አዳጋች እየሆነ መጥቷል። ድሮ አባቶችና እናቶቻችን ሲጠቀሙበት የነበሩት የትዳር መስፈርቶች ቀርተዋል። አሁን ጥያቄው ያኖረኛል ወይ፣ አኖራታለሁ ወይ፣ ማደጎ ይመስል የህልውና ጥያቄ ብቻ። ወንዱም ተሰቃየ። በ30 ዓመቱ መሸበት ጀመረ። ባየሁትና በሰማሁት መሰረት አንድ ሚስጥር ልናገር። ሁሉም ሰው ከኢማን ጋር ነው የሚወለደው። ሁላችንም ኢማን አለን፣ ግን አጠቃቀሙን ጥቂቶች ናቸው የሚያውቁት። አመሰግናለሁ።